አዲሱ የወረዳዎች አደረጃጀት ሶማሌና ኦሮሚያ እንዳያጋጭ ተሰግቷል። ሰላም እንደምንላችሁ ያሉ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የሶማሌ ክልል ምክር ቤት ከትናንት በስቲያ ባጠናቀቀው ጉባኤ ላለፉት ዓመታት በሕዝብ ቅሬታ ሲቀርብባቸው ነበር ባላቸው 14 ወረዳዎች አደረጃጀት ላይ ተጠናቆ የቀረበውን ጥናት አጽድቋል። ውሳኔው ለዓመታት በሕዝብ ቅሬታ ሲቀርብባቸው የቆዩ ጥያቄዎችን የሚመልስና ተጎራባች ከሆኑ የክልልና የከተማ መስተዳደር ሕዝቦች ጋር ያለውን የጋራ ተጠቃሚነት የሚያረጋግጥ ነው ብለዋል። ይሁን እንጂ በተለይ በክልሉ ምክር ቤት የጸደቀውን የወረዳዎች አደረጃጀት ተከትሎ እየቀረቡ ስላሉ ቅሬታዎችና ተቃውሞዎች የተጠየቁት ኃላፊው እየቀረበ ያለው ለፖለቲካ አጀንዳ መጠቀም የሚፈልጉ አካላት ካልሆኑ በስተቀር ህብረተሰቡ ቦታውንም ዓላማውንም ያውቀዋል በማለት ምላሽ ሰጥተዋል። በምንም አይነት ተአምር ግጭት የሚቀሰቅስ፣ በምንም ተአምር የሁለቱን ህዝቦች አብሮ የማደግና የነበራቸውን ባህል የሚያጎድፍ ሁኔታ የለም ሲሉም አስታውቀዋል። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ መሐመድ አደም ለዶይቼ ቬለ እንደገለጹት የክልሉ ምክር ቤት በጥናት የቀረቡ 14 ወረዳዎችን አደረጃጀት ሲያጸድቅ የዞኑና ከተማ መስተዳድሮች አደረጃጀት በክልሉ ካቢኔ ጸድቋል። በተለይ የወረዳዎችን መጽደቅ ተከትሎ በተጎራባች የኦሮሚያ ክልል አንዳንድ አካባቢ ስለተፈጠረው ተቃውሞ የተጠየቁት አቶ መሐመድ ተከታዩን ምላሽ ሰጥተዋል። እነዚህ ቅሬታ ያቀርባሉ የሚባሉት አካላት ውጭ ያሉ የኢትዮጵያን ብልጽግና፣ የኢትዮጵያን ሰላም፣ የሁለቱን ወንድማማችነት የማይደግፉ፣ ለፖለቲካ አጀንዳ ለመጠቀም የሚፈልጉ ካልሆኑ ታች ያለው ህብረተሰብ በደንብ ያውቀዋል። ተሻግረን የኦሮሚያን መሬት የኛ የምናደርግበትና ግጭት እንዲቀሰቀስ የምንፈልግበት ምክንያት የለም ያሉት ኃላፊው በተአምር ክፍተት የሚፈጥሩና የሚያራርቁ ውሳኔዎች አይደሉም ሲሉም አስረድተዋል። በሌላ በኩል በቅርቡ ከዚሁ የይገባኛል ጥያቄ ጋር በተገናኘ ግጭት ተከስቶበት በነበረው የድሬዳዋ ከተማና የሶማሌ ክልል ሲቲ ዞን ሺኒሌ ወረዳ አካባቢ አዲስ ከተማ መስተዳደር መመስረቱን ኃላፊው ጠቁመዋል። በሶማሌ ክልል ምክር ቤት የጸደቀውን የወረዳዎች አደረጃጀት በኦሮሚያ ክልል በሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎች ተቃውሞም ቀርቦበታል። የወረዳና የከተማ መስተዳደር አደረጃጀትን አስመልክቶ ለዶይቼ ቬለ ማብራሪያ የሰጡት የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ መሐመድ አደም የክልሉ የቀድሞ ርዕሰ መስተዳደር አብዲ መሐመድ ኡመር ወይም አብዲሌ አስተዳደር ሊወገድ በነበሩ ጊዜያት 99 ወረዳዎችና 25 ከተሞችን አጽድቆ እንደነበር አንስተዋል። በወቅቱ ውሳኔ የጸደቁት ወረዳና ከተማ መስተዳደሮች በጣም ችግር የነበረባቸው፣ ከጎረቤት ክልሎች ጋር የሚያጋጩና የሶማሌን ህብረተሰብ እርስ በርስ የሚያፋጁ መሆናቸውን የተናገሩት ኃላፊው አሁን በስልጣን ላይ ያሉት ርዕሰ መስተዳደር ሙስጠፌ መሐመድ ወደ ስልጣን በመጡበት ወቅት በምክር ቤቱ እንዲሻሩ ማድረጋቸውን አስረድተዋል። ከልማት ተደራሽነት ከፍትሐዊነት ጋር የሚነሱ የአደረጃጀት ጥያቄዎች በጥናት መመለስ አለባቸው የሚል ውሳኔ ላለፉት 6 ዓመታት ጥናት ሲካሄድ መቆየቱን አብራርተዋል። ተጠናቆ በቀረበው ጥናት መሰረት የ14 ወረዳዎች አደረጃጀት ለክልሉ ምክር ቤት ቀርቦ መጽደቁንም ጠቅሰዋል። ክልሉ ከወረዳዎች በተጨማሪ ሰፋፊ ዞኖች እንዲካፈል የተደረገበት፣ የአራት ዞኖችና የ25 የከተማ መስተዳደሮች እንዲደራጁ በክልሉ ካቢኔ መወሰኑን ተናግረዋል። ለዓመታት የዘለቀውና ላለፉት 6 ዓመታት ደግሞ በደም አፋሳሽነቱ ጎልቶ የቀጠለው በአፋርና የሶማሌ ኢሳ ጎሳዎች መካከል የቀጠለው የአስተዳደር ይገባኛል ውዝግብ ለበርካቶች መፈናቀል፣ ግድያና ለንብረት ውድመት ምክንያት መሆኑም ይነገራል። በተለይም አዳይቱ፣ ገዳማይቱና እምቢቶ በተባሉ እስካሁን በአፋር ክልላዊ መንግስት ስር በሚተዳደሩ ቀበሌያት ውስጥ በተነሳው የአስተዳደር ይገባኛል ውዝግቡ በሁለቱም ወገን ያሉ ዜጎች ሲጋጩም ቆይተዋል። በአፋር ክልል አንድ የአካባቢ ነዋሪ ለዶይቼ ቬለ በሰጡት አስተያየት አካባቢው ላይ ግጭት አስቀጥሏል ያሉትን አብይ ምክንያት ሲያስረዱ እነዚህ ሶስት ቀበሌያት በአፋር ክልል ስር የሚተዳደሩ ቢሆንም በቀበሌዎቹ የሶማሌ ኢሳ ጎሳ ከመብዛታቸው የተነሳ አስተዳደሩ በሶማሌ ክልል ስር ሊሆን ይገባል የሚል ጉዳይ ውዝግብ ማስነሳቱን አስረድተዋል። ይሁን እንጂ በሶማሌ ክልል ምክር ቤት የጸደቀው የወረዳዎች አደረጃጀት ላይ በኦሮሚያ ክልል ሞያሌ አካባቢና በኦሮሚያ ክልል በሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጭምር ተቃውሞ ገጥሞታል። ውሳኔው ተጎራባች የሆኑትን የሁለቱን ክልሎች የህብረተሰብ ግንኙነት ይበልጥ የሚያጠናክር ነው የሚሉት አቶ መሐመድ ግን እየቀረበ ነው የሚለውን ተቃውሞ አይቀበሉትም። ውሳኔዎቹ በተአምር ክፍተት የሚፈጥሩና የሚያራርቅ ውሳኔዎች አይደለም ሲሉም አስረድተዋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።